አደጋ አጋጥሞ ነበር?
አደጋ አሁን ብዙ ነው እሱ።
እንደው አንዱ።
ብዙ ነው፣ ብዙ ታሪክ ነው ያለው እና ሰዎች በጣም በጣም እንጂ እንዴ፣ በጣም በጣም።
ከዚህ ዘፈን ጋር የተያያዘ ነው።
ያው ብናውገው ምንድን ለምን ሌሎች ሰዎች የሚሉት አሁን ከዛ አምሽቶ እኛ አልመታነውም በዚህ ወጥቶ በዚህ ወርዶ በዚህ ወርዶ ይለሃል። ግን እሱ አይደለም ታሪኩ፣ እሱ አይደለም፣ ብዙ ታሪክ ነው። እሱ ደግሞ ለሚዲያም አይሆንም።
ይቅር።
ይቅር።
ግን ወይ አደጋ አጋጥሞ ከፍተኛ
በጣም እንጂ እንዴ እኔ ባረሱት እኔ በነገራችን ላይ ታማኝ ባረሱት ያልንኩት ነገር የለኝም እና ዛሬ እግዚአብሔር ይመስገን ዛሬ ዘፈንን ሲያወዱ ደስ ይለኛል።
ከነዚህ
እኔ
ቆይ ይኸውልህ፣ እኔ ይሄን ፕሮግራም ተከታትለህ ከሆነ ምንም አይነት የፖለቲካ ነገር የለም እዚህ ውስጥ።
እኔም ፖለቲከኛ እኔም እኮ ፖለቲከኛ አይደለሁም በነገራችን ላይ።
እኔ አይደለም ነው አይደለም፣ እኔ የለም እንደሱ እያልኩ አይደለም።
አዎ።
እና እኔ ሰዎች ከዛ ከጥበብ ህይወታቸው ውጪም አልጠይቅም። ይህን የምጠይቅህ ግን ከጤና ጋር የተያያዘ ነገር ስለነበረው በዛ ምክንያት አደጋ ደርሶብህ ነበር።
አረ ደርሶብኝ ነገር ጤናዬ ግን ለብቻው ነው ደግሞ አሞኝ ነበር።
ስራ መስራት ታመህ ነበር።
አሞኝ ነበር። አዎ አሞኝ ነበር። እግዚአብሔር በሽታ።
እሱን የማነሳበት ምክንያት አንደኛ በዚህ ዘፈን ምክንያት ስራ ሁሉ መስራት አልቻልክም። ሌላ
አልቻ የለም የለም፣ ስራ እኮ አያሰሩኝም ነኝ።
በቃ ጠቅላላ ይሄን ያመጣሁት የሚስትህን ጥንካሬ ለመናገር ብዬ ነው።
ምንም ምንም አዎ እሷ አሁን እናውጋሃለን ብዙ ታሪክ ነው።
ወደዛ ለመምጣት ብዬ አይ ብዙን አንሄድም፣ ብዙን አንሄድም።
አዎ።
ብቻ ግን ደስ ያለኝን እኔ የሰማሁትን አንተ እንድትናገረው ስለፈለግኩ ነው።
አዎ አዎ
እና በጣም መከራ ላይ በነበርክ ጊዜ፣ መስራት አቅቶ በታመምክ ጊዜ፣ ህይወትህ በጣም አደገኛ ሁኔታ ላይ በነበረ ጊዜ እኔ አልሆንሽም እስከ ማለት በቃ ሂጂ አልክ።
አዎ ብያት ነበረ። ለምን ብትል እኔ በጣም ተስፋ በተለይ ነገሮች happen ሆኖ ከዛ በኋላ ደግሞ በጊዜ ረጃ አሞኝ ጎንደር ሄድን። ጎንደር 10 ወር ነው አስታመመችኝ። ባህር ዳርም ጎንደርም ሆስፒታልም በቃ አልችልም አለ። ከዛ በኋላ ደግሞ በየጠበሉ በየገዳመቱ እምቡምቡ እያለች ወሰደችኝ። ምንም ተስፋም አጣሁ እና አይ እናቴን ተማከርንና እናቴ ጋር አይ ይህች ልጅ እንግዲህ ወደ ሀገሯ ወደ አዲስ አበባ የአዲስ አበባ ልጅ ናት፣ ወደ ሀገሯ ትሄድና እንግዲህ ጌታ አለም እንግዲህ ጌታ ያለው ይሆናል በቀረ ይሄን ያህል ብዙ መሰቃየት የለባትም ሲባል እኔማ መቅደስ እኔ
አልድንም የሚል የአዲስ አበባ ልጅ ናት። መቅደስ ነው ስሟ።
ምሽቴ ታለም እየመረቂያት መረቃቻት እናቴ ጥሩ ባል ይግጠምሽ እንግዲህ ጥሩ ልጅ ነሽ። እውነቴን ነው። የእሷን ነገር ታወራው ብዙ ነገር ነው እንትን የሚለኝ። ጥሩ ባል ይግጠምሽ፣ ጥሩ ልጅ ነሽ። እኔ አልሆንሽም እንግዲህ ምናምንና ግን ወርቅ ልጅ አንድ አንቺ አይነት እኔ አንቺ በፊትም አግብቼ ነበረ ብዙ ነገርም ብዙ life ም አውቃለሁ። ግና ያንቺ የተለየሽ ነሽ እና ጥሩ ባል ይግጠምሽ በዚህ ወጥቶ በዚህ ወርዶ ብስል እሪ አትልም።
እንዴት
አለቀሰች አለቀሰች። እንዴት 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 ትሉኛላችሁ? ቀብሬ ነብሱ ሲወጣ አፈር አለብሸው አገሬን ሄደል ምን ከበርኳቸው። ኧረ አይደለም አንቺ ብላ በቃ ዝም በይ ዝም በይ ዝም በይ ተብሎ አለችና ጌታ ብሎ ተረፍኩኝና በደንብ ታዝዬ ነበር። እጄ ሁሉ እግሬ ሁሉ አይሰራም። ስተርፍ አይ እንግዲህ እቺ ልጅ የምትለየኝ ሞት ነው አልኩት አምላኬ። እንግዲህ ከዚህ በኋላ ደግሞ አሁንም አሁንም እንደዚህ አድርግ አምላኬን ጠብቀኝ ነው የምለው። የምትለየኝ ሞት ነው በቃ እዚች ልጅ በኋላ ከዛ በኋላ ተረፍኩኝ። ተርፌ እስራኤል ስሄድ ሶስት promoter ሲያናግረኝ ሲፋ እነ ምሽት ያሉ ነው ስል እንዴ ላስትልኝ በአራተኛው አንተ ዝም ብለህ ሂድ አለችኝ። ዝም በይ አያገባሽም፣ እነ ምሽቴ አልሆነ አልሄድም። በአራተኛው የሆነው promoter አብሮኝ ምሽቴንም እስራኤል ልጅ አተርኩ አውስትራሊያ እንደዚህ ሶስት promoter እምቢ ብዬ እምቢ ብዬ በአራተኛው ነው አሁንም አነ ምሽቴ ያልሆነ ተውት።
በዛ በቃ አንተ አልተርፍም ብለህ በሰው እየታዘልክ በምትሄድበት ጊዜ በቃ ህይወት የራስሽን ኑሪ እኔ አልተርፍም ሂጂ ስትላት ስትሞት አፈር አልብሽ እንጂ በህይወት እያለ አልተውህም አልክ።
እኔ አዎ እምቢ ቀብሬው ነው ቀብር አፈር አልብሼው ነው እንጂ በፍጹም ተውኝ አልኳት። ተውኝ አለቀሰች።
ትልቅ ሰው ነች፣ ትልቅ ሰው ነች። በጣም በጣም
ኧረ በደምብ ትልቅ ሰው ብቻ እናትማ ለነገሩ እናት ነው የምላት።
እናት ነው የምትላት?
እኔ ነው እናት እኮ የተለየ እናት እኮ።
ተመልካቾቻችን እድል ገጥሞ ለነገሩ ከዛ በኋላ ፋሲል በዛ ውስጥ አልፎ ትልልቅ ደስ የሚል ነገርም አጋጥሞታል። ግን እናትን ለማስታወስ ያህል ልጋብዛችሁ እሷን። ይበቃል። እግዚአብሔር አልቅበትም።
እግዚአብሔር ቸር ነው። እግዚአብሔር የተመሰገነ ይሁን። ዛሬ ያ ሁሉ አልፎ አሜሪካም ስመጣ ይኸውልህ እዣ አብራት coming ደግሞ እዚሁ ደግሞ ሰጠኝ ደግሞ።
ይዛት ነው የመጣ። ማለት እዚህ ከመጣ በኋላ?
ልጅ ወለድኩ። አዎ፣ እግዚአብሔር ይመስገን።
ማን አልከው?
ቴዎድሮስ፣ አፄ ቴዎድሮስን ወዳችኋለሁ። እንዲህ መብቴ ነው።
ቴዎድሮስ ፋሲል።
አዎ።
የሚገርም ነው።
በጣም እንጂ።
ግን እንዴት ነው?
ያ እንዴት?
እዚህ ነው የተወለደው።
አዎ።
ስታጫውተው አንድ ቀን አይቼ
አዎ።
እንዴት ነው?
እንዴት ነው?
አሜሪካ የተወለደ ልጅ ይዘህ
አሃ ዋውዬ በሬ፣ አዎ፣ እንደዛ ዜማው ሁሉ ያውቀዋል።
ወዮ በሬ።
ዋውዬ በሬ፣ ዋውዬ በሬ።
ኧረ እንደው እባክህ እባክህ።
አዎ ብለኸኛል እኮ አንተም አቢዛ አታርገው አልከኝ ልጁን።
የወየው በሬ አሜሪካ የተወለደ ልጅ።
አዎ፣ አዎ፣ እኔ ሌላ ምን ብዬ ልቀል፣ ምን ብዬ ላጫውተው?
እንዴ?
ዋውዬ even የሚገርም ዋውዬ በሬ ስለት ዜማው ሁሉ ያውቀዋል።
አይ
ደግሞ ዚሙት ያውቀዋል። ዜማው ና ና ና ና ቤት አንድ ቀን ዋውዬ በሬ በቃ።
ኧረ እባክህ እባክህ እባክህ። ልጁን እኮ በሬ ጋር አገናኘው። ኧረ እባክህ እባክህ እባክህ።
ዋሪያ እንግዲህ ምን ልበል?
ሌላው ብዙ ነው ታሪክህ። ወደ አሜሪካ ከመጣ በኋላ ሌላው የሚገርመው እንግዲህ የምልህ እዚህ መጥተህ ከሚስት ጋር ሙሉ ጤነኛ ሆነ ልጅ ወልደህ እንደገና አዲስ አልበም ሰራ።
አዎ ይኸውልህ እግዚአብሔር ይመስገን ለእግዚአብሔር እኔ በጣም አንዳንድ ጊዜ አምላክ ቅድም እግዚአብሔር ይመስገን ለማን ለእኔ ሆኖ ለማንም አልሆነው ያልኩ ይሄን ነው። ለማንም አልሆነው ሲዲ release ኡ እነ መሐሙድ ጀምሮ መሐሙድ አህመድ ጀምሮ ያልነበረ አርቲስት የለም በወረፋ።
ምን release ኡ?
CD release ኡ ተደርጎ እዚህ ሀገር።
እዚህ እኔ መጥቻለሁ።
አዎ፣ እዚህ ሀገር ሜሪላንድ ጆልስ የሚባል ቤት።
እዚህ ነው?
አዎ።
ቨርጂኒያ።
ተደርጎ ያልነበረ አርቲስት የለም።
መተው ዘፈኑ።
ያልነበረ አርቲስት የለም። ያለ ድግሱ ሁሉ መቼምስ እና አምላክ አንዳንድ ጊዜ እንዴ እኔ እንደው ምንድን ልታደርገኝ መጨረሻ እንደው አደራኝ ጌታ እለዋለሁ። አሁን አምላክ ማለት እንዴ ጥሩ ብቻ።
ጥሩ ሆነልህ። ባጭሩ ነዋ።
እኔ ውስጥ አስያሳይ ይኸውልህ ያልነበረ ዘፈን ማሰቱ ነው።
እ?
አዎ።
ፋሲል እንግዲህ
አዳ ማን ያገኘዋል? ይሄ ሁሉ አምላክ ለእኔ ታዳ መቼም ጉባኤ ነው።
ክርስትናም ላይ ነበርኩኝ።
አረ ክርስትናም ላይ በዛም ነበር ካለ
ክርስትናም በጣም እሱም በጣም ደስ የሚል ነገር ነው የነበረው።
እስቲ አድርግልኝ የለ እንደው ማን ደስ እኔም ልታለኝ አልሰጡኝም እኮ ለእኔ።
ያ ሁሉ ትከሻ የተፈተነበት እኮ እ?
አዳሳ አዳ እንዴ እንደው ለማን አደረገ አምላክ? ለእኔማ አደረገው ለማንም እንደሞ ሙት ለማን አድርጎታል የእኔ ጌታ?
ያ በጣም
እኔ ምኑን እግዚአብሔር የተመሰገነ ይሁን።
በጣም
እኔ እንደዚህ መድረስ እንዴ ጉድጓዱ እኮ ነው ያነሳኝ እኔን። ጉድጓዱ ላይ ብድግ አድርጎ እኮ ነው ለዚህ።
ግን እኔ ስንቱን እንትን አሁን ስላንተ ስፈልግ ድራማ ሁሉ ተጫውተሃል።
አዎ።
ዘፈን ብቻ አይደለም፣ ድራማም ላይ ጥሩ ነህ።
ነጻ ትውልድ የሚል ድራማ አለኝ። የዛሬ ቆየ። አሁን ደራሲው እንደውም ሚኒሶታ አብርሃም ጸጋዬ ይባላል። እዛ ነው ያለው።
ኧረ አንድ ቦታ ላይ አየሁህና እስኪ ተመልካቾቻችን ችሎታውን ይመዝኑበት ብዬ ነው።
አዎ። አዎ።
ዘራፍ ዘራፍ አካኪ ዘራፍ ዘራፍ ተስወረፈው እነዚያ ዘር እናቱም ታደገው አባት እንደ ቀትር ጅኒ ይመታል አላት። ዳወል የወንድ ወንድም ዘራፍ አካኪ ዘራፍ በዚያ በረሃ በዚያ ቁልቁለት ደሙን ሳፈሰው ዳወል። አንተ ሚስቴን አስካለን ታደረስካት?
የለችም።
እኮ ገደልካት።
አልገደልኳትም።
ታዲያ ወዴት ወሰድካት? ተናገር እንጂ።
ጠፍታብኝ ሄዳለች። ጠፍታብኝ ሄዳለች።
አትቀበጣጥር፣ ገለሃታል።
አልገደልኳትም። ሞቼማ ምን አስዋሽ?
ሌላ የምትለው የለም?
የለኝም።
እንዴት ነው? አሀ እንዴት?
አይ ጥሩ ትጫወታለህ። በእውነት ገርሞኛል። የመተወን ችሎታህን አላቅም ነበረ።
አዎ።
እንትንስ እዛም ላይ እንትን አይቻለሁ። ይሄ ሽለላና ፉከራውንም ታደርገዋለህ።
አድርገዋለሁ፣ አልለቀውም።
ኧረ
እሱም ሽለላና ፉከራማ እወዳለሁ። ዝም ብዬ ጥሎብኝ እወዳለሁ፣ እኔም እወዳለሁ። ድራማውም እንደዛ ነው እኮ፣ እሱም ደስ ይላል እኮ።
ተመልካቾች ሽለላህን ይሉ።
እሺ አሳይልኝ እስኪ።
ያግድም ያግድም አይጃሎን አጃሎ አጃሎ ጃሎ ጃሎ 5 ዓመት ቢቀመጥ ቂም አይበሰብስም። ወንድ ልጅ ካልከፋው ቤቱን አፈርስም። አይጃሎ አይጃሎ አጃሎ አጃሎ መራገሬዋ እያረባ ወንድ ልጅ ያረባን ወንድ ልጅ እየወላወለ ሰደደው ጠላቱን ዛሬ ነገ እያለ። አይጃሎን አጃሎ አጃሎ ጃኖ ስጦኝ ምንሽርን ቢለየኝ አልወድም። ደም ተፈሰሰ ነው የሚደርሰው ወንድም። ዘራፍ አካኪ ዘራፍ እነዚያ ዘር እነዚያ ዘር የተወለደው ከሰሜኖች ጠመንጃ አይገዛም ይነጥቃል እንጂ። እናቱ ሙት ያደገው በአባት እንደ ቀትር ጅኒ ይመታል አላት። ይምጡ ባይ ይምጡ ባይ ይሰብሰቡ ባይ ሲሰበሰቡ አይበቁልም ባይ እነዚያ ዘር።
አሁን በልበል ትችላለህ?
አዎ እኔ
አሁንማ በእንግሊዘኛ ይሆናል እንጂ።
አይ
አይ መሰለኝ በአማርኛ አይ።
ኧረ ገይ መች ተቀይሬ እኔ ምንም እኮ አይ ጉድ።
ብዙ ገጠመኞችህን ብናወራ ደስ ይለኝ ነበረ፣ ግን ያለን ሰዓት ስላልሆነ
አዎ በጣም። መቼ መቼ አወጋሁኝ እኔ አሁን ብዙ እኮ የምነግርህ ነገር እኮ ነበር እኮ።
አምጣዋ እንግዲህ።
እንዴ ልትቆርጠው ነው እንዴ የምትዳደው? ገጠመ እዚህ ሀገር በእንግሊዘኛ የሆንኩትን የእንግሊዘኛ ማጠር ምን እንደሆንኩኝ መቼ የሳንዜው የሁኔ በላይ ሲመረቅ የተባለው መቼ?
አምጣዋ እኮ እሱን ንገረኛ። እንደ አይ እኮ እሺ፣ ሁለቱን ንገረኝ።
አዎ በቃ እንደ አንድ ጊዜ ነው የይሁን የበላይ ልጅ እዚህ ሀገር ይመረቃል። ይመረቅና ወጥቶ በእንግሊዘኛ ንግግር ያደርጋል።
ንግግር ያደርጋል።
ባንድ አለ ራስ ባንድ አለ ዘፍነን እኛም ቆጨ sitting ብለናል። ጠቅላላ ሰው ምሽቴ ማለች እዛ እነ ሄኖክ ነጋሽ ሁሉ እና ቢዮት ሁሉ አሉ። ህዝቡ አለ። ይወጣና የሆነ ልጅ my father teaching ምናምን ሲል ይሰማዋል። My mother ምናምን my father teaching በልቤ የሆነ መምህር ነበር እንዴ እንዴት ነው ድሮ ሁነት ሰላም ምናምን ብቻ እንግሊዝኛ እና የልጁ ንግግር እንግሊዝኛ አይሰማም።
አልያዝከውም ነበር።
አላስኩትም። ህዝቡን ሳየው ደግሞ ያለቅሳል። ኧረ ህዝቡ እያለቀሰ ዞር ብዬ ገንዛ ምሽቴን ሳያት ታለቅሳለች። ኧረ አባቷ
ብቻሽን አልከ?
እንዲህ ዞር ብዬ ሳይ ደግሞ ሄኖክ ነጋሽ አቀናባሪ ያለቅሳል። ኧረ ይሄ ነገርማ እኔ ብቻ ነው የቀረው።
እኔ ብቻ ቀረሁ ብለህ
አይወጋም። ጮክ ብተው ቀስ ብዬ ሄኖክ ምንድን ነው ዝም ያለ ምን ታለቅሱት? ምንድን ነው ነገሩ? እንዲህ ምንድን ነው ነገሩ? History ውን ከተወለደ እስካሁን ያለው እያወጋ ምን እያለ እንጂ አለኝ ትምህርት አሁን አይሳቅም። እዛ ተብሎ ምኑ ገብቶ ነው ያለቀስከው? ያንተን ውሃ አለቀ በኋላ ምን ቅድም ምን ገብቶ ነው ያለቀስከው? ምንድን ሰው ሲያለቅስ ለማልቀስ ነው እንጂ አይጠይቅም። እንደዚህ በአንድ አንድ ጊዜ ደግሞ ሳንሆዜ ሙዚቀኞቹ እንደ ትናንት ሄደዋል። እንደ ዛሬ ኮንሰርት አለኝ። አሁን ሙዚቀኞቹ ሄደው እኔ እንደ ዛሬ አጋጣሚ ስራ ኑሮኝ ቀርቼ እንደ ዛሬ ሂጄ ነው ማሳየው። አሁን ብቻዬን እኔ የዕለት ዕለት ነው የምደርስ።
አንተ የዕለት ዕለት ነው የምትደርሰው። እነሱ አንድ ቀን ቀድመው።
አዎ ቀድሞኛል። ሬገን የሚባለው እዚህ ስንደርስ አትላንታ connection አለኝ። 1 ሰዓት ላይ እንትን እዛ ቁጭ እላለሁ ብቻዬን። መከራ አትላንታ airport ደግሞ ታውቀዋለህ፣ ሰፊ ነው። መድኃኒዓለም ያለሽ እንደው እያሰብኩኝ እዛ መግቢያው front ላይ ኢትዮጵያ ናት እንትኑ ኮምፒውተር ያለችው። ኧረ እኔ እንኳን እንደው በአማርኛ የማወጋው ሰው ተመስገን ጌታዬ። ስሚ እንጂ ታለም እንደው በእናትሽ እንደው እባክሽ እንደው አንድ ነገር እርጂኝ አልኳት። ምን ልርዳ? ምንድን ይኸውልሽ እኔ አሁን ጊዜ sitting ብላ ትሰማኛለች። ሴትየቱ መቼ እዚህ ሀገር አለ ያወጋል ብላ አትጠብቅም። ሌላ ምን ሰው ይኸውልሽ አንድ ነገር የምትረጂኝ ነገር አለሽ። ፋሲል ደሞዝ እባላለሁ እና እሺ እሺ ምን ልርዳዎት? ይኸውልሽ አሁን አትላንታ ላይ እረፍት አለኝ አይደል? አዎ አለ። ትኬቴን አሳየኋት። አዎ 1 ሰዓት እና እንደምታውቂው ኤርፖርቱ ሰፊ ነው። Gate ይባላል። Gate ኡ ሰፊ ነው እና እኔ እንዴት ላድርግ? እኔ ደግሞ እንግሊዝኛ አልችልም። እኔ እንግዳ ነኝ። እኔ እንዴት ነው የምታደርግልኝ? እና ምንድን ላድርግልዎት? ምንድን ይሻላል? Wheelchair order ላድርግልዎት አለች። አድርግልኝ እሺ። እኔ ዋናው የሰው ለምን ያቺ አንድ ሰዓት አለፈች ደግሞ ኮንሰርቱ የሰውየው ኮንሰርት ሳኑ ያለው ተበላሽ።
ስለዚህ ምንም ነገር ቢታዘዝ እሱ ነው።
አዎ እሺ አድርግልኝ፣ order አድርግልኝ እሺ አልኳት።
አዎ
አደረገችልኝ። ገባሁ። በቃ ግቡ፣ ችግር የለም order ተደርጓል።
አትላንታ እስክደርስ ዊልቸር ምንድን ነው? ዊልቸርን አውቀዋለሁ። ዊልቸር እንዴት ነው ምናምን ስደርስ አንድ ጥቁር ሴትዮ ናት። የዚህ ሀገር ፋሲል ደሞዝ የሚል ስም ጽፍ እዛ plane ኑ እንደወረና ቁማለች።
የሚል ስም
ኧረ መድኃኒዓለም ያለ ያንን ዊልቸር ኧረ ይህም መከራ እናንተ አይ መከራ አይ excuse me, excuse me አልኳት። This name me, your name ፋሲል አለች። አዎ እኔ ነኝ አልኳት። My name sitting ቁጭ እዛ ላይ ቁጭ አልኩ። አንተ እንትን ወንበር ላይ ቁጭ አልኩ። ቁጭ አልኩ። አሁን ወደ gate ነው እሷ እየገፋችኝ እኔ ቁጭ ብዬ ሰው ኢትዮጵያ እንዴ ፋሲል ደሞዝ ታሞ ፋሲል ይሉኝ hi ሰላም እላቸዋለሁ። እንደዚህ hi እላቸዋለሁ። Gate ኡ እስኪደርስ የኔ gate በባቡር ሄድን አብራኝ ሄደች። Gate 9 የሚል አለ። እዛ አድርሳኝ ተመለሰች። እሷም ወደ ቤቷ፣ እኔም ትንሽ giving giving አድርጌ ወደ gate የገባሁ ኮንሰርት በሰዓት የደረስኩና ወንድሞቼ እንግሊዘኛ ጥረት ይህን ያክል ይኸውልህ ያደርጋልና ታምሜ አይደለም። በነገራችን ላይ አሁን መልዕክት ታሞ ነው እንጂ ታምሜ እንዳይመስላቸው ሰዎች።
በቋንቋ ምክንያት።
የእንግሊዘኛ ጥረት የእንግሊዘኛ
እንግሊዘኛ ጥረት እንዴት ነው?
እንግሊዘኛ አዎ፣ ግን አይሰማም።
12 complete ነኝ ብለኛል።
የእነሱ እንደገና ስትለምደው ችግር ነው ችግር ነው። ገብቶሃል? የኔ ብዙ ነው፣ ብዙ ገጠመኝ አለኝ። እንዲያውም ብዙም አላቀረብኩም እኮ እንጂ እኔ እኮ እናንጋ ተባለ እኮ እናንጋ እንችላለን።
አይ እኔ ከሚገባው በላይ ነው ያጠፋነው ጊዜ ጥሩ ነበረ።
አዎ፣ እግዚአብሔር ይመስገን።
ወደፊትም ከተለያየ እንግዲህ ገጠመኝ ጋር እንደገና እንግዳ እንደምትሆን ተስፋ አደርጋለሁ።
አሁን አለሁ አሁን አለሁ።
አሁን ከመሰነባበታችን በፊት ከአዲሱ አልበምህ የትኛውን ዘፈን ለተመልካች ልጋብዝ?
እንቆቅልሽን ጋብዘኝ።
እንቆቅልሽ ይሻላል?
እንቆቅልሽ ጋብዘኝ።
ተመልካቾቻችን ከፋሲል ጋር የሚኖረኝ ቆይታ ቢቀጥል ደስ ይለኝ ነበር። ያላወራናቸው ያልዳሰስናቸው ነገሮች ብዙ አሉ። ሌላ ጊዜ እንግዲህ በሌላ ዝግጅትም አንድ ጥያቄ ግን ሳልጠይቅህ አላቋርጥም። እዛ የድሮ ስራ ላይ ሳይህ እስክስታ ሁሉ ምናምን ጎበዝ ነበር። አሁን አትችልም አይደል?
ትቼው ነው ለተወዛዋዥ ብዬ ትቼው ነው
እንጂ ኧረ አይ ግን ቀንሰሃል።
መቶ አልቀው። ኧረ በደምብ። የለም እኔ ትቼው ነው በሰው እንጀራ ነው የምንገባለው ነው እንጂ።
ኧረ አይ ይኸው ይኸው የሚታይ አይደል?
ኧረ አለቀውም
አይ ምንም አትልም።
አይ ምንም አለ ኧረ ምንም አለ እስክስታ ምን ያው ግን field አይደለም field በ field ይሻላል በ field ይሻላል ብዬ ነው።
ይሻላል። ፋሲል ጊዜ ወስደህ መጥተህ የታሪክህን ስላጫወትከን ከልብ ነው የማመሰግነው።
እግዚአብሔር ይስጥልኝ።
ሌላ ጊዜም እንግዲህ እንገናኛለን።
እንደው ማመሰግናቸው ሰዎች ትንሽ ምንድነው መመስገን ያለባቸው ሰዎች አሉ።
ይሄው ይሄው በደንብ
በመጀመሪያ አንተ ላይ በመቅረቤ እድሜ ይስጥህ ደሞዝ ይሙት በጣም ፈልገው ነበር አንተ ላይ መቅረቡ እኔ ፈልገው ነበር። እግዚአብሔር ይስጥህ ከፍ ያድርግህ። ሲቀጥል የኢትዮጵያ ሕዝብ ታማሚ በነበረበት ወቅት በውስጥም ያላችሁ በውጭም ያላችሁ በገንዘብም በምክርም የረዳችሁ ሰዎች እግዚአብሔር ይስጥልኝ አመሰግናለሁ። አርቲስቱ ደግሞ ማንን ጠርቼ ማንን እንደማመሰግነው አላውቅም። እንዳለ ድፍን አርቲስቱ አጎን የሆናችሁ ለአልበሜ መሳካት ለሲዲ release ም ለሁሉም ነገር ላደርጋችሁልኝ እድሜና ጤና ይስጣችሁ፣ እግዚአብሔር ይስጥልኝ፣ ከፍ ያድርግልኝ ይላሉ። ከዛ በተረፈ ደግሞ ቤተሰቦችን የሚሽቴን ቤተሰቦች በጣም አመሰግናለሁ። ምሽቴን እናትንማ አትዬ
ንገራት እስኪ እንዲህ አሁን ታያለች። እስኪ እያየህ ካሜራው ንገራት።
እንዴ እናት በጣም በዚህ ሀገር ምንድን ነው የሚባለው?
እስቲ።
መቼም በዚህ ሀገር I love you ይባላል።
እስቲ በለው።
I love you።
እስቲ በአማርኛ በለው።
እወድሻለሁ።
አይ በደንብ፣ አይ ዜማ የለውም።
አይ የለም ታውቋለች እሷ።
ድርቅ አደረከው። ኧረ የምርህን እንደሆነ።
ሞት ታውቋለች። እና መቼም እድሜ ይስጥሽ። ሌላ ምንም በየሚዲያው በየሁል ጊዜ አዋጓለሁ ስለ አንቺ ነገር ብዙም ባላዋጋውም ችግር የለውም። እግዚአብሔር ከፍ ያድርግሽ። በህይወት ቆይቼ አንቺን ውለታ ለመመለስ ያብቃኝ። እድሜ ይስጥሽ። ከዛ በተረፈ ደግሞ እስከዳር ደሞዝ የምትባል እህት አለችኝ አዲስ አበባ ጎንደር እስከዳር ደሞዝ ነየዋ እድሜ ልኳን ሰውነት ተራወታለች። በእኔ እድሜ ልኳን ነየዋ በጣም ወድሻለሁ። እግዚአብሔር ስጥልኝ፣ አመሰግናለሁ። ከፍ ያድርግሽ፣ እድሜ ይስጥሽ፣ ውለታሽን ለመመለስ ያብቃኝ እላለሁ። እወዳችኋለሁ። መላው የኢትዮጵያ ሕዝብ አከብራችኋለሁ። እግዚአብሔር ይስጥልኝ።
እኛም እናመሰግናለን ፋሲል። ከብዙ ውጣ ውረድ በኋላ ህይወት ተስተካክሎ ጤና ተሟልቶ የልጅ አባት ሆነህ የተሳካ አልበም ሰርተህ እንደዚህ በመላው ዓለም እየተዘዋወርክ ስትሰራ ማየቱ ራሱ ለእኛም ደስታ ነው።
አዎ፣ በመላው አሁን ደግሞ ሀጅ ነኝ እንትን እንትን ወደ አውሮፓ ሀጅ ነኝ።
የት ሄደህ? ኧረ
ሞት ሀጅ ነኝ። አሁንም እግዚአብሔር ታለ
ተው፣ ዝርዝሩን ተው፣ ትሄዳለህ።
ጀርመን በአውሮፓ።
እንትን እንዴት ነው እዛ ዊልቸር?
ወይ አሁን እንግሊዝኛ አይ የዛን ጊዜ እኮ አንተ የሰማህ ነገር
ዊልቸር እና አሁን ለ show የሚሄድ ሰውዬ በዊልቸር ካገኙ show ጋር አብቅቶ የሰውዬ ነው።
አይ ዊልቸር የለም። የዛን ጊዜ እኮ አትላንታ ሰፊ ነው እና አየርም እንትኑ gate ኡ ሰፊ ነው። አሁን ሰፊ የማይገጥመኝ እስከዛ ደግሞ ያጠናሉ።
አጥና በቃ።
አጠናለሁ።
አጥና፣ እንዳታደርግን አጥና።
አጠናለሁ። አለቀው።
እናመሰግናለን ፋሲል። ተመልካቾቻችን ሳምንት በሌላ ዝግጅት ከሌላ ባለሙያ ጋር እስክንገናኝ ድረስ እንሰናበታለን።